የሀገርን መጻኢ ዕድል የማቃናት፣ የእድገት ማማን የመቆናጠጥ እሳቤ እውን ይሆን ዘንድ ሀገር ተረካቢዎች የሚቀረጹበትን መንገድ መፈተሽ ያሻል። ትምህርት ቤቶች የተማሪዎቻቸው አይምሮ የሰላ እንዲሆን ከሚያቀርቡት እውቀት ባሻገር የተመጣጠነ ምግብን በምገባ መርሃ ግብር ማቅረብ ነገን የተቃና ለማድረግ ወሳኙን ድርሻ እንደሚወስድ የዘርፉ ባለሙያዎች አስረጅ ናቸው።
The school feeding program, I see it as a game-changing program because it
የተማሪዎች ምገባ መንገድ ቀያሪ እሳቤ ነው። በተማሪዎች ምገባ ብቻ ተንተርሰን በርካታ ጉዳዮችን ማሳካት እንችላለን። አንደኛውና ዋነኛው ተማሪዎች የተመጣጠነ ምግብ እንዲያገኙና ለትምህርት ያላቸው ተነሳሽነት እንዲያድግ ያግዛል። ሁለተኛውና ዋነኛው ደግሞ ምጣኔ ሀብታዊ ጠቀሜታው ነው። ይህም ማለት ለተማሪዎች ምገባ የሚውሉ ግብዓቶችን በአቅራቢያችን ካሉ አምራቾች ጋር ትስስር እንድንፈጥርና አምራቾችን እንዲነቃቁ የማድረግ አቅም አለው። ለዚህ ነው የተማሪዎች ምገባ እንደ ቀላል ነገር ሊወሰድ የማይገባው።
Food products from this community to feed the children.
Some of them go to school on an empty stomach.
አንዳንድ ተማሪዎች ወደ ትምህርት ቤት የሚሄዱ በባዶ ሆዳቸው ነው። ነገር ግን ይህን በመቀየር ተማሪዎች ትምህርት ቤታቸውን የእውቀት ቤት ብቻ ሳይሆን ምግባቸውንም የሚመገቡበት እንዲሆን ካደረግን ነገ የተሻለ ትውልድ ለመፍጠር ያግዘናል። እኔ የትምህርት ቤት ምገባን በዚህ መልኩ ነው የምረዳው። ምክንያቱም ነገ አድገው ሀገር የሚረከብ ትውልድን አካላዊና አእምሯዊ ጥንካሬና ጤንነትን መገንባትና መጠበቅ የምንችለው ከወዲሁ ነውና።
Which will bring out good education outcomes.
ኢትዮጵያ ወላጆችን ከእፎይታ ተማሪዎችን ከሀሴት ለማወዳጀት የተማሪዎች ምገባን ከጀመረች ዓመታት አልፈዋል። ይህም የተማሪዎችን አካላዊና አእምሯዊ ብስለት ከማረጋገጥ አኳያም አስተዋጽኦ ከፍ ያለ ነው ሲሉ የዘርፉ ባለሙያ አፍሪካውያን አድናቆታቸውን ችረዋል።
Believe Ethiopia is a good, wonderful country.
ኢትዮጵያ ትልቅና አስደናቂ ሀገር ናት። አሁን ደግሞ የተማሪዎች ምገባ ላይ መስራቷን በእጅጉ አደንቃለሁ። ታዲያ የተማሪዎች ምገባ የሚያስፈልጉ ቦታን በሚገባ የመለየት እንዲሁም በእጅጉ እገዛ የሚያስፈልጋቸውን አካባቢዎችና የማህበረሰብ ክፍል በመለየት ሳይመገቡ የሚማሩ ተማሪዎች እንዳይኖሩ ችግሩን ከስር መሰረቱ ለመቅረፍ ልትሰራ ይገባል እላለሁ።
A sort of relief to even the parents.
በ2030 በፈረንጆች ከ5 ዓመት በኋላ ማለት ነው ሁሉንም ተማሪዎች እንመገባለን የሚል ትልቅ ተስፋና ambition ይዘን የተነሳ ነው። በ2021 ሲጀምር፣ በ2021 በፈረንጅ ሲጀምር ወደ 11 ሚሊዮን ዶላር አካባቢ ነበረ በአጠቃላይ ለትምህርት ለተማሪዎች ምገባ የምናወጣው። እሱ አድጎ አሁን 129 127 ሚሊዮን ዶላር ሆኗል። ወደ 17 ቢሊዮን ብር ነው ዘንድሮ ለትምህርት ቤት ምገባ ያወጣ ነው። ይሄንን ደግሞ በመንግስት ብቻ የሚቻል ሳይሆን በአብዛኛው በመንግስትና በማህበረሰቡ፣ በአካባቢው ማህበረሰብ ድጋፍ።
የትምህርት ጥራትን ለማረጋገጥ በክህሎት የካበተ ትውልድ ለመፍጠር በሚደረገው ጥረት ውስጥ የዘመነ የትምህርት ስርዓትን የረቀቀ ዘዴን ብቻውን መተግበር አድራሽ መንገድ አለመሆኑም ይነሳል። ስለሆነም ተማሪዎች ለመጡበት ዓላማ ቀልብና ጊዜያቸውን በአግባቡ እንዲሰጡ የምግብ ጥያቄያቸውን የሚመልስ ተግባር ወሳኝነት አለው።
When you're hungry,
ሲርብሽ ትኩረት የማድረግ አቅምሽ ይቀንሳል። ለተማሪዎችም እንደዚያው ነው። ተማሪዎች ምግብ ሳይመገቡ የትምህርት ገበታቸው ላይ በሚቀመጡበት ወቅት ለትምህርታቸው የሚሰጡት ትኩረት አናሳ ነው። ስለዚህ የተማሪዎች ምገባ ፕሮግራም ይህን ችግር የመቅረፍና ተማሪዎች ወደ ትምህርት ቤት የሚመጡበትን ክህሎት የማካበት ግብ እንዲያሳኩ ያግዛቸዋል። በመሰረቱም የምንበላው ነገር ነው የአስተሳሰባችንና ትኩረታችንን የሚመራው። ስለዚህ የተማሪዎች ምገባ አስተዋጽኦ ከፍ ያለ ነው ብዬ አምናለሁ።
Correlation and a positive impact.
የምግብ ዋስትናን በማረጋገጥ በሁለት እግሯ ለመቆም እየታተረች የምትገኘው አፍሪካም የተማሪዎች ምገባ መርሃ ግብር አድማስን በማስፋት እገዛ የሚሹ የማህበረሰብ ክፍሎችን ድጋፍ የማድረግ ስራን አጠናክራ እንድትሰራም ይመከራል። ከዚህ ባሻገርም እንደ ተማሪዎች ምገባ ያሉ ታላላቅ መንገድ ቀያሪ የሆኑ እሳቤዎችን ዘላቂነት ማረጋገጥ እንደሚገባም ይነሳል።
Continuity is important in Africa.
የተማሪዎች ምገባ ትልቅ እሳቤ እንደመሆኑ መጀመር ብቻ ሳይሆን ቀጣይነት እንዲኖረው ማድረግ ላይ በትኩረት መስራት ያስፈልጋታል። ምክንያቱም እኛ እንደ አፍሪካ አስደናቂና ጨዋታ ቀያሪ የሆኑ ግዙፍ ሀሳቦች እናፈልቃለን። ትልቁ ችግራችን ግን የጀመርነውን ማስቀጠል ነው። ስለዚህ ይህን ትውልድ እንዲሁም ሀገርን የሚጠቅም እሳቤን ዘላቂነት እንዲኖረው የማድረግ ስራዎች ሊሰሩ ይገባል።
If they have, it's possible.